የፋኖ አመራሮችን ኢላማ ያደረገ የድሮን ጥቃት መፈጸሙ ታወቀ። በመግለጫ፣ በመልእክትና በፎቶ ጋጋታ ህዝብን መሸወድ አይቻልም የሚሉ ጽሁፎች ባለፉት ጥቂት ቀናት ማህበራዊ ሚዲያ ላይ በስፋት እየተሰራጩ ሲሆን፣ በይዘታቸውም ከፋኖ አመራር የሆነው ዘመነ ካሴ በድሮን ጥቃት እንደተገደለ ይገልጻሉ። የሞተ ሰው መቼም አይነሳም፣ ዘመነ በህይወት ቢኖር መቼም በሚዲያ ወጥቶ ባልዋለበት አውደ ውጊያ እንደዋለ አድርጎ የሚያወራ ሰው አሁን በድምጽ ፊት ለፊት መግለጫ መስጠት አይችልም የሚሉ እነዚህ ጽሁፎች ለዘመነ መሞት አስረስ ማረ ዳምጤ በተደጋጋሚ የዘመነ መልእክት በሚል የሚያወጣቸውን ፎቶች በማስረጃነት ሲያቀርቡ ተመልክተናል። በዚህ ዙሪያም መሰረት ሚዲያ ባደረገው ማጣራት አየር ኃይል የፋኖን አመራሮች ኢላማ ያደረገ ተደጋጋሚ ጥቃት ባሳለፍነው ሳምንት ማድረጉን አረጋግጧል። እኔም የጥቃቱ ኢላማ ነበርኩኝ ብሎ ቃሉን ለመሰረት ሚዲያ የሰጠው የፋኖ ኃይሎች እኔም የጥቃቱ ኢላማ ነበርኩ ብሎ ቃሉን ለመሰረት ሚዲያ የሰጠው የፋኖ ኃይሎች የፖለቲካ ዘርፍ ኃላፊ አቶ አስረስ ማረ ዳምጤ የድሮን ጥቃቱ አሁን አሁን የየዕለት ድርጊት ሆኗል ብሏል። አስረስ ማረ ስለ ዘመነ ካሴ በማህበራዊ ሚዲያ ላይ የሚዘዋወረው መረጃ በተመለከተ ለቀረበለት ጥያቄ ሲመልስ ሁላችንም ሰላም ነን በማለት መረጃው ትክክል እንዳልሆነ ጠቁሟል። አክሎም የድሮን ጥቃቱ እስካሁን ለዘመነ ስጋት አልነበረም። ይሁንና በቅርቡ እርሱ የነበረባቸው ሶስት ቦታዎች በድሮን ተመትተዋል። ጥቃቱ እርሱ ሳይሆን ንጹሃን ዜጎችን ሰለባ አድርጓል በማለት ተናግሯል። በቅርብ ቀናት በሰሜን ሸዋ ደራ ወረዳ በተካሄደ ግጭት ከፍተኛ ቁጥር ያለው ሰው እንደሞተ ታወቀ። በዞኑ ደራ ወረዳ ገብረ መስቀል አካባቢ ላለፉት 3 ሳምንታት የመከላከያ ሰራዊትን፣ የኦሮሞ ነጻነት ሰራዊትን እና የፋኖ ኃይሎችን ባሳተፈው በዚህ ደም አፋሳሽ ግጭት በርካታ ንጹሃንን ጨምሮ የተፋላሚዎች ሕይወት ተቀጥፏል ሲሉ ተናገሩ። ባሳለፍነው ሮብ ብቻ በኦሮሞ ነጻነትና በፋኖ ኃይሎች መካከል በነበረው ግጭት 47 ተፋላሚዎች ከሁለቱም ወገን እንደሞተ የታወቀ ሲሆን አምስት ንጹሃንም ተገድሏል ተብሏል። በተጨማሪም በወረ ጎላም፣ ግራ ሙቀጫና ቢርጄ መንደሮች ያሉ ቤቶች መቃጠላቸው ታውቋል። ይህን ግጭት ተከትሎ በሺዎች የሚቆጠሩ ሰዎች አካባቢያቸውን ጥለው እየተሰደዱ እንደሆነ ተሰምቷል። 11 ቤተሰቦቹ ታግተውበት ያሉ አንድ ቤተሰብ በሰጠው መረጃ እንዲለቀቁ 5 ሚሊዮን ብር እንደከፈለ ተናግሯል። ያለንን ገንዘብ አሰባስበን 500 ሺህ ብር ብንከፍልም እስካሁን ቤተሰቦች አልተለቀቁም የሚሉት እኚህ ግለሰብ በተስፋ መቁረጥ ስሜት ላይ ሆነው መጨረሻቸውን የተጠባበቁ እንደሆነ ጨምረው ተናግረዋል። በአካባቢው ተወላጅ የሆኑት የመከላከያ ሰራዊት አመራሮች ማለትም ሜጀር ጀነራል ተስፋዬ አያሌውና ሜጀር ጀነራል ብርሃኑ ጥላሁን በአካባቢው ተገኝተው ህዝቡን ካወያዩ በኋላ ወታደራዊ ኦፕሬሽን ቢያስጀምሩ በኦፕሬሽኑ በርካታ የመንግስት የጸጥታ አካላት ባቡድሬና አባዶ በተባሉ አካባቢ በመፈጸማቸው የደፈጣ ጥቃት ህይወታቸውን እንዳጡ ታውቋል። የ73 ሚሊሻዎች እና የመንግስት ጸጥታ ኃይሎች ህይወት ቀጥፏል ከተባለው ከዚህ ኦፕሬሽን በኋላ በብርሃነ መስቀል ከተማ ከፍተኛ የሀዘን ድባብ እንዳለ ተጠቁሟል። ከተማዋ እያለቀሰች ነው ያሉት የከተማው ነዋሪ አሁንም በአካባቢው ተጨማሪ ግጭት ይከሰታል የሚል ከፍተኛ ፍርሃት እንዳለባቸው ጨምረው ለመሰረት ሚዲያ ገልጸዋል። የትግራይ ጊዜያዊ አስተዳደር በፌዴራል መንግስቱ በኩል የፕሪቶሪያ ግጭት ማቆም ስምምነት ሙሉ ለሙሉ ለመተግበር ያለው ፍላጎት ዝቅተኛ ነው በማለት የስምምነቱን ሁለተኛ ዓመት አስመልክቶ ዛሬ ባወጣው መግለጫ ተችቷል። ጊዜያዊ አስተዳደሩ በርካታ የደቡብ ትግራይና ጸለምት አካባቢዎች እስካሁን ወደ ትግራይ እንዳልተመለሱና በምስራቃዊ፣ መካከለኛውና ሰሜን ምዕራብ ትግራይ የሚገኙ በርካታ አካባቢዎች ከኤርትራ ሰራዊት ነፃ እንዳልወጡ ገልጧል። የህወሓት አመራር የህዝቡን ፍላጎት ወደ ጎን በማለት ፖለቲካዊ ንትርክ ውስጥ ገብቷል በማለት የወቀሰው ጊዜያዊ አስተዳደሩ ፌዴራል መንግስቱ፣ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ በስምምነቱ ያልተመለሰ ጉዳዮችን ለመፍታት የህግና የሞራል ኃላፊነታቸውን እንዲወጡ ጠይቋል ሲል አዲስ ማለዳ ዘግቧል። በኢትዮጵያ የወባ በሽታ ትልቅ የጤና ስጋት መሆኑን የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት ባወጣው ሪፖርት እንዳስታወቀው በኢትዮጵያ ከታህሳስ 23 2016 ዓ.ም ጀምሮ እስከ ጥቅምት 10 2017 ዓ.ም ባለው ጊዜ ውስጥ ከ7.3 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውንና ከነዚህም መካከል 1157 ሰዎች መሞታቸውን ገልጿል። እንደ ዓለም ጤና ድርጅት መረጃ ከሆነ ወባ አሁንም አሳሳቢ የጤና ስጋት ሲሆን 75% የሚሆነው የአገሪቱ መሬት እና 69% የሚሆነው በእነዚህ የሚኖረው ሕዝብ በተለይም ህጻናት ለከፍተኛ አደጋ ተጋላጭ መሆናቸው ተጠቁሟል። የተባበሩት መንግስታት ድርጅት እንደ አኖፊለስ ስቴፌንሲ የተሰኘ የወባ ትንኝ መስፋፋት፣ ድርቅ፣ የምግብ ዋስትና እጦት፣ የአየር ንብረት ለውጥ እና በአገሪቱ በቀጠሉ ግጭቶች የተነሳ በኢትዮጵያ ያለው የወባ በሽታ ስጋት ከባድ መሆኑን አመላክቷል። በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ አዋሽ አካባቢ ተከሰተ። እስከ አዲስ አበባም ንዝረቱ ተሰምቷል። ዛሬ ከምሽቱ 3 ሰዓት ከ55 ላይ በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ አዋሽ አካባቢ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ አስታወቀ። በአዲስ አበባ ሁሉም ስፍራዎች ንዝረቱ እንደተሰማ ታውቋል። ይህ በቅርብ ቀናት ውስጥ ለአራተኛ ጊዜ የተከሰተ የመሬት መንቀጥቀጥ ሲሆን ሁሉም አዋሽ ፈንታሌ አካባቢ የተከሰቱ ሆኖ ተመዝግበዋል። ይህንኑ የሰሞኑን ክስተት ተከትሎ በርካታ የጥንቃቄ መልእክቶች እየተላለፉ ይገኛሉ ሲል አዩዛ አበሻ መዝግቦታል።
በዓለም አቀፍ ደረጃ የመሬት መንቀጥቀጥ ክስተቶችን የሚከታተለው የአሜሪካው ጂኦሎጂካል ሰርቬይ USGS ድረገጽ ከአዋሽ 29 ኪሎ ሜትር ርቀት ላይ ዛሬ ሌሊት 6 ሰዓት ከ04 ደቂቃ በሬክተር ስኬል 4.7 የተመዘገበ መሬት መንቀጥቀጥ መከሰቱን ገልጿል። ትናንትና ሌሊት የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.6 ነበር የተመዘገበው። የዛሬው 4.7 ነው የተመዘገበው ሲል ቲክቫህ ኢትዮጵያ ዘግቧል። ለእርቅና ለሽምግልና ተስማምተዋል ተብሎ እየተሰራጨ ያለው መረጃ ከእውነት የራቀ ሐሰት ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ትናንት በትግራይ የኦርቶዶክስ ተዋሕዶ ሃይማኖት አባቶች አማካኝነት ሁለቱ የህወሓት ቡድኖች ያደረጉት የፊት ለፊት ግንኙነት ከብፁዕ የሃይማኖት አባቶች ተግሳጽና ምክር የዘለለ ውጤት እንደሌለው ተናገሩ። የደብረጽዮን ገብረ ሚካኤል ህወሓት ዛሬ ምሽት አጭር መግለጫ አውጥቷል። በዚህም ብፁዓን አበው የተዘጋጀ ፊት ለፊት የማገናኘት መርሃ ግብር ልዩነቶችን በህግ ተቋማዊ ስርዓት ማዕከል በማድረግ ህዝብን ከአደጋ መታደግ በሚል የሰለጠነ ሰላማዊ መንገድ ችግሮቻችንን እንድንፈታ ያለመ የምክክርና የተግሳጽ መድረክ ነበረን ብለዋል። መድረኩን ተከትሎ የተለያዩ ውዥንብሮች መፈጠራቸውን ለመረዳት ችለናል ያለው ደብረጽዮን ገብረ ሚካኤል የሚመራው ህወሓት ብፁዓን አበው ላቀረቡልን ተግሳጽና ምክር ያለን ክብር እና ድጋፍ ገልጸናል። ከዚህ በዘለለ የተለያዩ አካላት ሚዲያዎች ለእርቅና ሽምግልና ተስማምተዋል በማለት የሚሰራጩት መረጃ ከእውነት የራቀ ሐሰት ነው ሲሉ ቲክቫህ ኢትዮጵያ ዘግቧል።
የቀድሞ የሐዋሳ ከተማ ከንቲባና የሲዳማ ክልል ፖሊስ ኮሚሽነር የቀረቡባቸውን ክሶች እንዲከላከሉ ብይን ተሰጠ። የማይገባ ጥቅም በመቀበል የሙስና ወንጀል በመፈጸምና በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ሕጋዊ አስመስሎ በማቅረብ የተከሰሱት የቀድሞ የሐዋሳ ከተማ ከንቲባ አቶ ጸጋዬ ቱኬ በቀረቡባቸው ሁለት ክሶች ላይ እንዲከላከሉ ብይን ተሰጠ። በቀድሞ ከንቲባና አብረዋቸው በተከሰሱት ሁለት ተከሳሾች ላይ ባለፈው ማክሰኞ ጥቅምት 19 2017 ዓ.ም ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት የሐዋሳ ማዕከል ነው። የሲዳማ ክልል ፍትህ ቢሮ በአቶ ጸጋዬና ሁለት ተከሳሾች ላይ በፌዴራል ከፍተኛ ፍርድ ቤት ክስ የመሰረተው ባለፈው ዓመት ግንቦት ወር መጀመሪያ ላይ ነበር። በአንድ መዝገብ ክስ ከቀረበባቸው ተከሳሾች መካከል የሲዳማ ክልል የቀድሞ ፖሊስ ኮሚሽነር አቶ አበራ አሬራ ይገኙበታል። የክልሉ አቃቤ ሕግ በአቶ አበራና በአቶ ጸጋዬ ላይ የመሰረተው የመጀመሪያው ክስ በሙስና ወንጀሎች አዋጅ የተቀመጠን ድንጋጌ በመተላለፍ የማይገባ ጥቅም በመቀበል የሙስና ወንጀል ፈጽሟል የሚል ነው። ኢትዮጵያ ኢንሳይደር የተመለከተው የመጀመሪያው ክስ በሐዋሳ ከተማ ሳውዝ ስታር ኢንተርናሽናል ሆቴል ጎን የተወሰደ ቦታ ምትክ መሬት እንዲሰጥ ከቀረበ ጥያቄ ጋር የተያያዘ ነው። የምትክ ቦታ ጥያቄ ቀርቦ የነበረው ከአቶ ጸጋዬ አስቀድሞ በነበሩበት የሐዋሳ ከተማ ከንቲባ አቶ ጥራቱ በየነ የአመራር ጊዜ እንደነበር በክሱ ተመላክቷል። አቶ ጥራቱ የምትክ ቦታ ጥያቄ ቀርቦ የነበረው ከአቶ ጸጋዬ የቀድሞ በሐዋሳ የምትክ ቦታ ጥያቄ ቀርቦ የነበረው አቶ ጸጋዬ አስቀድሞ በነበሩበት የሐዋሳ ከተማ ከንቲባ አቶ ጥራቱ በየነ አመራር ጊዜ እንደነበር በክሱ ተመላክቷል። አቶ ጥራቱ የምትክ ቦታ እንዲሰጥ ውሳኔ ቢያሳልፉም የመሬት ርክክብ ከመፈጸሙ በፊት ከኃላፊነታቸው በመነሳታቸው ጉዳይ የምትክ ቦታ ጥያቄ ቀርቦ የነበረው ከአቶ ጸጋዬ አስቀድሞ በነበሩት የሐዋሳ ከተማ ከንቲባ አቶ ጥራቱ በየነ የአመራር ጊዜ እንደነበር በክሱ ተመላክቷል። አቶ ጥራቱ የምትክ ቦታ እንዲሰጥ ውሳኔ ቢያሳልፉም የመሬት ርክክብ ከመፈጸሙ በፊት ከኃላፊነታቸው በመነሳታቸው ጉዳዩ ለተተኪያቸው ተላልፏል ሲል ቪኦኤ አማርኛ ዘግቧል። የትራንስፖርት መጫኛና ማውረጃ ተርሚናል ለውጥ መደረጉን የአዲስ አበባ ትራንስፖርት ቢሮ አስታወቀ። በዚሁ መሰረትም አንደኛ፣ መገናኛ ውስጥ ተርሚናል ሲሰጡ የነበሩ ከመገናኛ ቃሊቲ፣ ከመገናኛ ሳሪስ፣ ከመገናኛ ጋርመንት መስመሮች በጊዜያዊነት መገናኛ ሙሉጌታ ህንፃ ዝቅ ብሎ አምቼ ፊት ለፊት መንገድ በመዛወር በሁሉም modality አገልግሎት እየሰጠ ሲሆን፣ ሁለተኛ፣ ቦሌ ክፍለ ከተማ ፊት ለፊት ሲሰጥ የነበረው ከመገናኛ ቱሉ ዲምቱና ኮዬ ፈጬ አገልግሎት ሲሰጥ የነበሩ መስመሮች አምቼ አጠገብ፣ ሶስተኛ፣ ከዚህ በፊት ሙሉጌታ ህንፃ አካባቢ ይሰጡ የነበሩ መስመሮች ከመገናኛ ገርጂ፣ ከመገናኛ ጎሮ፣ ከመገናኛ ሀያትና ከመገናኛ ሰሚት መጫኛና ማውረጃ መስመሮች ወደ ዘፍመሽ አካባቢ በተዘጋጁ ጊዜያዊ ተርሚናሎች ውስጥ በመዘዋወር በሁሉም modality አገልግሎት መስጠት መጀመሩን ቢሮው አስታውቋል።
የእስራኤል መሪዎች በርና መስኮቶቻቸውን ይጠብቁ ሲሉ አያቶላ አሊ ኻሜኒ ተናገሩ። የኢራኑ መንፈሳዊ መሪ እስራኤልና አሜሪካ በኢራንና በአጋሮቿ ላይ ለሰነዘሩት ጥቃት አስከፊ ምላሽ እንደሚሰጡ ዛቱ። አያቶላ አሊ ኻሜኒ ይህንን ያሉት የኢራን ከፍተኛ አመራሮችና ወታደራዊ አዛዦች ለጥቅምት 26ቱ የእስራኤል ጥቃት የበቀል እርምጃ እንደሚወስድ በከፍተኛ ሁኔታ እያስጠነቀቁ በሚነገርበት ወቅት ነው። አያቶላ አሊ ኻሜኒ ይህንን ያሉት የኢራን ከፍተኛ አመራሮችና ወታደራዊ አዛዦች ለጥቅምት 26ቱ የእስራኤል ጥቃት የበቀል እርምጃ እንደሚወስድ በከፍተኛ ሁኔታ እያስጠነቀቁ በሚገኝበት ወቅት ነው። ከሳምንት በፊት እስራኤል በኢራን ስድስት ከተሞች፣ በ20 ቦታዎችና በኢራቅ ከፍተኛ ወታደራዊ ኢላማዎች ላይ አነጣጥራ በፈጸመችው ጥቃት የአምስት ሰዎች ሕይወት ማለፉ ይታወሳል። የኢራን መንግስት ሚዲያ ባሰራጨው ቪዲዮ ላይ ኻሜኒ ጠላቶቻችን የጽዮናዊውን አገዛዙን አሜሪካ በእርግጠኝነት በኢራን እና በኢራን ሕዝብ ላይ ለተፈጸመው በደል አስከፊ ምላሽ ይጠብቃቸዋል ሲሉ ተደምጠዋል። ሃይማኖታዊ መሪ በማስጠንቀቂያቸው የአጸፋ ጥቃቱ መቼና የሚሸፍነው አካባቢ የት እንደሚሆን ዝርዝር ማብራሪያ አልሰጡም። ነገር ግን የእስራኤል መሪዎች በርና መስኮቶቻቸውን ይጠብቁ የሚል ንግግር ማድረጋቸው ምናልባት ቀጣዩ ጥቃት በግለሰቦች ላይ ሊያነጣጥር እንደሚችል ፍንጭ የሰጡበት ነው ሲል ኤፒ ዘግቧል። በመካከለኛው ምስራቅ የሚገኙ በርካታ የጦር ሰፈሮች ያሏት አሜሪካ በስፍራው ወታደራዊ አቅሟን በማጠናከር ላይ ትገኛለች። በእስራኤል ውስጥ ቲሃድ የተባለውን ከፍተኛ ርቀት የሚሸፍነውን የአየር መቃወሚያ ስለመትከሏ መረጃዎች እየወጡ ነው። በአረቢያ ባህር አብርሃም ሊንከን አውሮፕላን ተሸካሚ ግዙፍ መርከቦቿን ያሰማራችው ዋሽንግተን ተጨማሪ የውጊያ መርከቦች፣ ወታደሮች እና ቢ-52 የርቀት ቦምቦች ኢራንና አጋሮቿን ለመከላከል ወደ ቀጠናው እንደሚላኩ የፔንታገን ቃል አቀባይ ሜጀር ጀነራል ፓት ራይደር ተናግረዋል። የእስራኤልና ጋዛ ጦርነት ከተጀመረ ወዲህ በቀጠናው ለሚገኙ የኢራን አጋሮች ላይ ቴል አቪቭ የምትፈጽመው ጥቃት ኪሳራ እያደረሰች ትገኛለች። በጥቃቱ እስራኤል የቡድኖችን አመራሮች ኢላማ ማድረጓን በመዋቅሮቻቸው ላይ መናጋት መፍጠሩን እየተነገረ ይገኛል። አያቶላህ አሊ ኻሜኒ በዛሬው ዕለት በዩኒቨርሲቲ ተማሪዎች ጋር በነበራቸው ቆይታ እንደተናገሩት ከዚህ በኋላ በኢራን ምድር ከአሜሪካም ሆነ እስራኤል አንዳች ጥቃት ቢፈጸም መካከለኛው ምስራቅን ሊያናጋ የሚችል ጦርነት ሊቀሰቀስ እንደሚችል ተናግረዋል ሲል አል ዐይን ኒውስ ዘግቧል።